ኤልዳና ክፍል 10። ጥሩ ነይ ልውሰድሽ ብለው ወደ ሌላ አቅጣጫ መኪናውን ነዳው። ትልቅ ተራራ መሳይ ግን ውስጥ ውስጡን ዛፎች ያሉበት ቦታ ስንደርስ መኪናውን አቁመውና ውረድ አለኝ። ወረዱ። አሁን ላይ እንወጣለን በእግራችን። ከፈለግሽ ማልቀስ ከፈለግሽ መጮህ ትችያለሽ። ቦርሳና ስልክሽን መኪና ውስጥ አስቀምጪ አለኝ። እሺ ብዬ ያስቀመጥኩኝ። እየቀረብን ስንሄድ ቦታው እርሻም ይመስላል። ተራራው አንዴ ወደ ታች ካንደረደረ መመለሻ ስለሌለ እጅ ለእጅ ተያያዝን። እላይ ስንደርስ የጽድ ዛፍ ነገር አገኘን። ከስሩ ተስተካክሎ የተቀመጡ መቀመጫዎችና ብዙ የጫት ስብርባሪ እንዲሁም ሲጋራ የተጨሰበት ቦታ እንደሆነ ያስታውቃል። አሁን መጮህ ማልቀስ ትችያለሽ፣ ሳትሸማቀቂ መሳደብም መብትሽ ነው። እኔ እንደሌለው አስቢ። እንደምታዩ ደግሞ ቀን ስለሆነ እዚህ ቦታ ማንም አይመጣም። ማታ ነው ሊቅሙና ሊያጨሱ የሚመጡት አለኝ። አንተ ቦታው እንዴት አወቅ አልኩት። አንድ ጓደኛ አሳይተውኝ ነው ብሎ ሄዶ ቁጭ አለ። እኔም ዝም ብዬ ቆምኩ። ውስጥ የታፈነውን ነገር ጩኸት እንደማያድነው ሲገባኝ ከዴቭ አጠገብ ቁጭ ብዬ ስለቅና እዩ መለፍለፍ ጀመርኩኝ። ኤርፖርት አብለው ወደ ውስጥ የገቡት ትዝ ሲለኝ እንደ እብድ አረገኝ። ጮክ ብዬ ማልቀስ፣ ቃል እንደዚህ ሁኝ እንደዚህ ሁኝ እያልኩ መሳደብ፣ የእሷን ስጨርስ ወደ ዴቭ ዞሬ ከሃዲ ነህ፣ ሲጀመር አስመሳይ ነህ፣ በቃ ምንም የቀረኝ የለም ተሳደብኩ። ግን ጮኬ ተሳድቤ ስደርስ ድካም ብቻ ተሰማኝ እንጂ ውስጥ ያው ነበር። ስንመለስ ጭራሽ መኪና ውስጥ መለያየት ሞት ነው የሚለው ዘፈን ከፈተውና ድምፁን ጨመረበት። በእንቅርት ላይ ጆሮ ደግፍ ይሉ ነገር ጭራሽ አባሰብኝ። ብቻ ነገሮች እየተወሳሰቡ እኔም ትምህርቴን ጀምሬ እዩም ቢያንስ በቀን 3 4 እየደወለ ስላለው ነገር እየነገረኝ እናቱንም እየሄድኩ እየጠየቅኳት አይኔ እያየ ሰውነቷ ባንድ እየቀነሰ እየከሳች ቀጠለ። እኔ ስለ እርግዝና ያለውን ነገር አጣራው። አጣርቼ ስጨርስ ግን period መጣ። ነገሮች ውስብስብ ሲሉብኝ አምላኬ ሆይ እዩን ከመታወቂ በፊት እኮ ስለምንም ነገር አላስብም ነበር። ምንም ነገር አያስጨንቀኝም፣ አያስለቅሰኝም። ቆይ የትኛው ኃጢአቴ ነው እሱን ወደ እኔ ያመጣው ማለት ጀመርኩኝ። ከዛ በላይ ማውራት ስለማልችል ቶሎ ዘጋዋለሁ። በዛ ሁኔታ ውስጥ 6 ወራቶች ተቆጠሩ። ለእኔ የ6 ዓመት ያህል ረጅም ጊዜ ነው የሆነብኝ። ቀኑ ሰኞ ነበር። አባቴ መጥቶ እኛ ጋር አንድ ሳምንት ስለቆየ በጣም ደስ ብሎኝ ነበር። Class ም በዴቭ ፋንታ እሱ እያደረሰኝ ስለነበር የዛን ቀንም class አድርሶኝ ስጨርስ መጥቶ እንደሚወስደኝ ነግሮኝ ሄደ። አንድ ኮርስ ብቻ ተማርና ጨረስን። እንዲወስደኝ ብደውል አባቴ ስልክ አላነሳ ሲለኝ ለዴቭ ደወልኩለትና መጥቶ ወሰደኝ። ዴቭ ከውጭ ተመለሰ። እኔ ምን እንደተፈጠረ ለማጣራት ወደ ቤት ገባው። ጽጌ በፍርሃት ውስጥ ሆና እታች ቁጭ ብላለች። ምን እንደተፈጠረ ጠየኳት። ዝም አለች። ነገሮችን ግልጽ ለማድረግ ወደ ላይ ስወጣ የለቅሶ ድምፅ ሰማው። ወደ ክፍላቸው በር በድንጋጤ ጠጋ ስል ድምፄ እናቴ ነበር። በሲቃ በታጀመ ድምፅ እናቴ ጮክ ብላ ታወራለች። አሁንም ድረስ ችለኸኝ ሳይሆን ችዬህ እንደኖርኩ አትርሳ። መልኬ፣ ወጣትነቴ፣ ነፃነቴን፣ እኔነቴን ነጥቀህ አልበቃ ብሎ ስንት ሴት ጋር ስትንዘላዘል ዝም ባልኩ፣ በፈለገው ቀን የፈለግከው ቦታ እየሄድክ ስትጋደም በቻልኩ፣ ጭራሽ 4 ዓመት ሙሉ field እያልክ ሌላ ቦታ የምትኖረው ሚስት አግብተህ መሆኑን ሰምቼ ሳልጨርስ ጭራሽ የ4 ዓመት ልጅም አለች። ቆይ እኔ ሰው አይደለም? እንዴት ነው ይህ ሁላ ስቃይ መሸከም የምችለው? ትላለች። እሱ ጭራሽ በንዴት ውስጥ ሆኖ ቁጭ አድርጌ በሰራተኛ እየቀለብኩ ባኖርኩሽ ጭራሽ ከአንቺ ምሳፍሽን ትከፍቻለሽ። እኔ እኮ ከፈለግኩ አይደለም አንድ ሴት ሙሉ የከተማውን ሴት ባገባ የሚጠይቀኝ አላት። የዛን ያልቻልኩም በሩን በርግጄ የገባው ምን እያወሩ እንደሆነ እንዲያብራሩልኝ ጠየኳቸው። ሰውነቴ እየተንቀጠቀጠ ስለነበር እናቴ ደንግታ መጣ አቀፈችኝ። ልቀቂኝማ፣ ምንድን ነው እያወራ ያለው? ጭራሽ ከሱም ሰው እየጮኸብሽ ነው። ምንድን ነው የሰማሁት? አብራሩልኝ፣ እየጠበኳችሁ ነው አልኳቸው። እናቴ መሬት ላይ ወድቃ ስቅስቅ እያለች ማልቀስ ጀመረች።
አባቴ ምንም ሳያፍር ኤልዱ የኔ ልጅ ቁጭ ብለን እናውራ፣ እስከ ዛሬም ላንቺ ብዬ ነው አለኝ። ወደ እኔ እየመጣ እንዳትጠጋኝ፣ ጭራሽ ልጅ አለ ሚስት አለ፣ ከእናቴ ምን አተህ ነው ይችን የመሰለች ንግስት ቤትህ አስቀምጠህ ሌላ ጋር ስትልከሰከስ ነበር? እኔ እኮ ባለፈው ስታወራ ሰምቼ አባቴ እንደዚህ አያደርግም፣ ከመሬት ተነስቼ አለቅሰውም የኔ አባት ልዩ ነው ብዬ ለራሴ ነገርኩት። ግን ተሳስቻለሁ። የኔ አባት ከሁሉም የባሰ ነው አልኩት። በሰዓቱ ምን እያወራሁ እንደነበር ሁላ አላውቅም። ብቻ አልቅሼ ጮኼ ስጨርስ የእናቴን እጅ ይዤ ከቤት ወጣ። ሁለታችንም እያለቀስን ዴቭ ጋር ደወልኩለት። በፍጥነት ሰፈር መጥቶ እንዲወስደን ነገርኩት። አባቴ ከደወለም አልደወሉልኝም እንዲልም አስጠነቀቅኩት። ቁጭ ብለን መንገድ ላይ እየተላቀስን ጠበቅነው። መጥቶ ወሰደን። በጣም ከመደንገጥ የተነሳ ምን እንደተፈጠረ የመጠየቅ ጉልበት ሁላ አጣ። ሆቴል ማደር እንደምንፈልግና room እንዲይዝልን ነገርነው። እሱም የሚያውቀው ቤት ወሰደን። Room ያዘልንና ወደ ውስጥ ገባን። ይቅርታ አድርጉልኝና ምን እንደተፈጠረ ብትነግሩኝ አለ። በፍራቻ ከፊት ለፊታችን ቆመው እናቴም ብቻችን መሆን እንደምንፈልግና ስንረጋጋ እንደምንነግረው ቃል ገብታለት ከክፍሉ ወጣ። እናቴን አቀፍኳትና እናቴ አባቴ ቢተውሽ ቢከዳሽ ቢማግጥብሽ እንኳን እኔ ሁሌም ከጎንሽ ስላለው እንዳትፈሪ፣ አሁን እረፍት አድርጊ፣ ጋደም ካልሆነ ራስሽን ትታመሚያለሽ አልኳትና ተስማማች። ጀርባ ለጀርባ ተሰታተን ተኛን። ሁለታችንም እያለቀስን ነበር። እኔ በዛ ላይ መታገስ ስላልቻልኩኝ ስልኬን ይዤ ሽንት ቤት ገባሁና እዩ ጋር ደወልኩ። የተፈጠረውን እያለቀስኩ ነገርኩት። እዩ ሊያረጋጋኝ የሚችሉ ቃላቶችን ነገር በሚችሉ አጽናናኝ። አንዳንዴ ሰዎች ባልጠበቅነው ቦታ ይገኛሉ። ማናችንም ሰዎችን አናውቃቸው። የሰው ልጅ ውስጡን አታገኘውም። ተረጋጊ ብቻ ብዙ አለ። እሱን ሳውራው ትንሽ ቀለል አለኝና ወደ እናቴ ተመለስኩ። እናቴ አልጋው ላይ ቁጭ ብላ ፈገግ እያለች አየችኝና ታደሽ ቢያንስ ቆሜ ልጅ እንደዚህ የምታፈቅረው ሲከፋት የምታወራው ሰው ማግኘቷን ሳይ በጣም ነው ደስ ያለኝ። ልጄ አንቺ መወደድ መፈቀር የሚገባሽ ልጅ ነሽ። አባትሽ ያዘጋጀልሽ እስር ቤት እንዳትገቢ የምታፈቅሪው ምረጭ፣ ለሱ ታገይልኝ። ሳይፋቀሩ መጋባት ማለት ራስሽን በካቴና ከማሰር በላይ በጣም ከባድ ነው። ድሮ እናቶቻችን ሲያወሩ እድል ይጋባል፣ አንዳንድ ጊዜ የልጆች የቤተሰቦቻቸውን እጣ ፈንታ ይወስዳሉ ሲሉ ሰማ ነበር። በጣም ነበር የሚከፋኝ። ልጄ እኔ ባለፍኩበት ህይወት ብታልፍ ልጄ የኔ እድል ቢደርሳትስ ብዬ ፈራ ነበር። ግን ተመስገን የፈራሁት አልሆነም አለችኝ። እኔ በሰዓቱ እናቴም ብሆን የማበድ ሁላ ነው የሚመስለኝ። እዩና እኔ ተጋብተን በላይ ላይ ሌላ ሴት አግብቶ የ4 ዓመት ልጅ እንዳለው ብሰማ ቀጥታ ጨርቄን ትዬ ማበዴን እርግጠኛ ነኝ። እናቴ አልቅሳ ወጣላት መሰለኝ። እንደዛ በስርዓት ስታወራኝ ሁኔታው አሳሰበኝ። ሌሊቱን ሙሉ አንዴ ስናለቅስ አንዴ ስንፈስ እንዲሁ እንቅልፍ ባይናችን ሳይዞር ነጋ። ዴቭ በሌሊት መጣ። የሚቀየር ልብስ አምጥቼላችኋለሁ፣ ታጠቡና ቀይሩ። ኤልዱ አባትሽ በጣም እየጨቀጨቀኝ ነበር፣ ካወቀ ስለሚገለኝ አልነገርኩትም አለኝ። አመሰግናለሁ ዴቭ፣ እንዳትነግረው እሺ አልኩት። ቀኑን ሙሉ እዩ ሳይደውልልኝ ምን ሆነሽ ነው እንኳን ሳይለኝ ቀረ። ሁኔታው ቢያስገርመኝም ዝምታን መርጬ ዝም አልኩ። ማታ ላይ እናቴ እኔ ሳይለን ከክፍሉ ወጥታ ሄደች። ደውላልኝ ወደ ቤት እንደተመለሰችና ከአባቴ ጋር የምታወራው ትልቅ ጉዳይ እንዳለ ነገረችኝ። ሁኔታው በጣም አበሳጨኝ። ጭራሽ የተረፋችሁ የተወደቃችሁ ሳይለን መጥቶ ይቅርታ ሳይጠይቀኝ እራሷ ወደ ቤት መሄዷ አናዶ ማልቀስ ጀመርኩ። ትንሽ ቆይቶ ዴቭ ደወለልኝና እየመጣ እንደሆነ ነገረኝ። እሺ አልኩት። እንባዬን ጠራርጌ ፀጉሬን አስተካክዬ ወደ አልጋዬ ተመልሼ ቁጭ አልኩ። ድንገት ነገሮች በዚህ መልኩ ሲደበላለቁ ማየት በጣም ነው የሚያስጠላው። በአንዴ የቤተሰብ ችግር በሙሉ የተሸከመች ትልቅ ሴትዮ የሆንኩ ያህል ተሰማኝ። ውስጥ ያለውን ስሜት በምን እንደማጠፋው ጨነቀኝ። ብቻዬን እየተብሰለሰልኩ በር ተንኳኳ። ዴቭ መጣ ብዬ በሩን ከፈትኩት። ከፊት ለፊቴ እያሱ እየተፍለቀለቀ ቆሟል። አይኔ ነው ጭንቅላቴ ወይ በሀሳብ እያሰብኩ ይሆን አላውቅም።
ብቻ ፍዝዝ ብዬ ካየሁት በኋላ እዩ ብዬ ጮኬ ተጠመጠምኩበት። የምር መጥተህ? አዎ፣ በዚህ ሰዓት አብሬሽ ካልሆንኩኝ መች ነው አብሬሽ የምሆነው አለኝ። ወደ ውስጥ እየገባ አልጋ ላይ ቁጭ ብለን ተቃቀፍን። እየዬ ማለት ጀመር። ሳየው የውስጤ መከፋት ባዶነት በሙሉ ትዝ አለኝ። የምወደው ሰው ትከሻ ላይ ደገፍ ስል የውስጤን ቁስል በእንባ አጠብኩት። አይን አይኔን እያየኝ እንደዚህ ስታለቅሽ ሳይስ ልፍስፍስ ወንድ የሆንኩ ያህል ነው የሚሰማኝ። የማፈቅራትን ልጅ መጠበቅ እንዳልቻልኩ እንድታለቅሺ ምክንያት የሆንኩላ ይመስለኛል አለ። እሱም እያለቀሰ ነው ሲያወራ የነበረው። ያንተ ጥፋት እኮ አይደለም፣ ግን በቃ ሳይ ህመሜን መደበቅ አልቻልኩም። የማወራው ጓደኛ እንኳን እንደሌለኝ ታውቂ የለ። እሺ በቃ የተፈጠረውን በደንብ አስረጅ፣ እኔ እሰማሻለሁ። ጓደኛሽም ሚስጥረኛሽም መሆን እችላለሁ አይደል? ንገሪኝ ጀመሪ። ምድር ላይ ከተፈጠሩ ጀግና ወንዶች 10 ጥቀሽ ብባል ከአንድ 10 አባቴን ነበር የምጠቅሰው። አምነዋለሁ፣ እወደዋለሁ። የእሱ ልጅ ስለሆንኩ እኮራለሁ። ይህን ህይወት የሰጠኝ እኮ ብቻውን ለፍቶ ነው እያልኩ ጠዋት ማታ አብገነገናለሁ። እስከማውቀው ድረስ እናቴን ያከብራታል፣ ይወዳታል። ካፉ ክፉ ቃል ሲወጣ ሰምቼው አላውቅም። ሁሌ እንደተከባበሩ ነው። ተጣልተው የታረቁበትን ቀን ሁላ አላስታውስም። እሱ ግን ምንም ሳያፈር በእናቴ ላይ ሌላ ሴት ደረበ። ጭራሽ አግብቷት ይህን ያህል ዓመት ፊልድ እያለ ከእሷ ጋር ነው የሚኖር። እሱ አልበቃ ብሎት ልጅም አለ። እኔ እህት ወይ ወንድም አለኝ ማለት ነው። በእሳት የእናቴን ስሜት የእናቴን ስብራት ይህ ነው ብዬ መናገር አልችልም። የእሷ ቁስል ደግሞ እኔን እየተሰማኝ ነው አልኩትና ከዛ በላይ ማውራት ስላልቻልኩኝ ደረቱ ላይ ተለጥፌ ተንሰቀሰቅኩ። እሱኛ አብሮኝ አለቀሰና በይ ተነሽ፣ ልብስሽን ቀይሪና እንወጣለን። ያመሃል እንዴ? ምንን የሚቀይረው እቤት ያለው መሰለህ እንዴ? ይህንንም ዴቭ ነው ጠዋት ያመጣልኝ አልኩት። እሺ በቃ ጸጉርሽን ላስተካክልልሽ ብሎ ጸጉሬን አስያዘልኝና ይዞኝ ወጣ። እጄን ይዞ ወደ ቤተ ክርስቲያን ወሰደኝ። በይ ተንበርከኪና የሚሰማሽን እንዲሆንልሽ የምትፈልጊውን በሙሉ ጸልይ አለኝ። በሰዓቱ እንዲሆንልኝ የምፈልገው ምን እንደሆነ ግራ ገባኝ። ብቻ እናቴን አጠንክርልኝ፣ ልቧን አደግንልኝ ብቻ አልኩት። ከቤተ ክርስቲያን አንስቶ እስከ ሆቴላችን ረጅም walk አረገ። በቃ አሁን ለፈጣሪ ነግረሸዋል፣ እሱ እንዲያስተካክልልሽ ተይውና ፈታ በይ ብሎ በሆነው ባልሆነው እያሳቀኝ ያን ያህል መንገድ በእግሬ እንደሄድኩ እንኳን ሳይታወቀኝ ነበር የደረስኩት። እዩ ወደዚህ ሊመጣ የቻለው እኔና እሱ የቆጠብነውን ገንዘብ ላይ አንስቶ በአስቸኳይ እንደመጣና እናቴና ዴቭ የት እንዳለሁ እንደነገሩት ነገረኝ። እስካሁን እናቱ እንዳላያትም ጭምር ነገ በጠዋት አብረን ሄደን surprise እንደምናደርጋት ተስማማ። ወደ ውስጥ ከገባም በኋላ ሌላ ጊዜ በሀሳብ ተውጠሽ ጭንቅላትሽ እረፍት ካጣ ረጅም walk አድርጊ፣ ሰውነትሽ ሲዝል ስለሚደክምሽ ጭንቅላትሽም አብሮ እረፍት ያገኛል። ቁጭ ብለን ለእናቴ ደወልኩላት፣ አታነሳም። ደጋግሜ ስደውል አነሳችውና አወራችኝ። ተረጋግታ እየሳቀች ደህና እንደሆነች ስትነግረኝ ቢያንስ እናቴ ከምድር ደህና ባትሆን እንኳን ማስመሰል መቻሏ ትልቅ ነገር እንደሆነ አሰብኩና ልቤ አረፍ አለ። ከእዩ ጋር ቆንጆ ምሽት አሳለፍን። በጠዋት ተነስተን እናቱ ጋር ሄድን። ስታየው ረጅም ዓመት እንደተለያየ ሰው አቅፏ አልለቅም አለች። ድንጋጤም ጭምር ስለተሰማት ሰውነቷ እየተንቀጠቀጠ ለምን መጣህ? እንዴት መጣህ? አለችው። ሁሉንም ነገራትና አረጋጋት። ፈተና ቢያመልጥስ ውጤትህ ዝቅ ቢልስ ብላ ተቆጣችው። በዛ መሀል ከምንም በላይ የዩ የትምህርት ለእሷ ምን ያህል ዋጋ እንዳለው ተረዳው። አውርተናት ወደ ማረፊያ ስንመለስ ዴቭና እናቴ ውስጥ ቁጭ ብለዋል። ሳያት በጣም ደንግጬ ሄጄ አቀፍኳት። ብቻችን እናውራ፣ ወንዶቹ ውጭ ሆኑልን አለቻቸውና እዩና ዴቭ ወደ ውጭ ወጡ። ደህንነቷን ጠየኳት። ደህና ነኝ ልጄ፣ ከኔ በላይ አንቺ እንደተጨናነቅሽ ስለገባኝ ላውራሽ ነው አሁን የመጣው። በዛ ላይ አባትሽ በጣም ተናዶብናል ከቤት ወጥተን በማደራችን አለች። ንዴቴን መቆጣጠር አቅቶኝ ጭራሽ አሁንም እሱ ነው የሚያናድደው እንደ መጸጸት አልኳት። ምን መሰለሽ ልጄ፣ አንቺ ገና ስለሆንሽ ብዙ ነገሮች አይገቡሽም። እኔና አባትሽ ከተጋባን ቀን ጀምሮ የምር ተዋደን ተፋቅረን አናውቅም። የተጋባነው አፍቅሬ ወድጄው አይደለም። በሰዓቱ እሱ በቂ ሀብት ነበረው።
እናም እንደኔ አይነት ቆንጆ ሴት ማግባት ይፈልግ ነበር። እኔ ደግሞ ሀብታም ማግባት ስለምፈልግ እሱም እኔም ጥቅም አስተሳስሮን ተጋባን። አንድም ቀን ትዳራችን እንደ ሰው ትዳር ሆኖ አያውቅም። ሁሌም ቢሆን ፍቅር እንደሆነ እናስመስላለን እንጂ ፍቅር ሆኖን አናውቅም። እኔና አባትሽ በቂ ከሚባለው በላይ ሀብት አለን፣ ግን እንደምታዩ ልጃችን አንቺ ብቻ ነሽ። በፍቅር የምንኖር ሰዎች ብንሆን ግን ይህኔ ልጅ በልጅ ሆነን ልጆቻችንን ባሳደግን ነበር። ኤልዱ መቼስ ላንቺ አልነግርሽም አይደል? ምንም ሳያንስብን እኔ ራሴ መኪና እንኳን የለኝም። መኪናው ቀርቶ መንጃ ፈቃድ እንኳን የለኝም። ጓደኛ፣ ዘመድ፣ vacation መውጣት፣ ልጄን ይዤ ወጥቼ እናንተ ማሳለፍ አልችልም። ወጥቼ ያማረኝን ያየሁትን ገዝቼ አላውቅም። ላለፉት ዓመታት እኔ የቤት እመቤት ሳልሆን የቤት ውስጥ እስረኛ ነኝ። ልክ ብር ከፍሎ ገዝቶ እንዳስቀመጠው ዕቃ ማለት ነው። ኤልዱዬ ብዙ ጊዜ እናቶቻችን ሲናገሩ ሴት ልጅ የሚወዳትን ነው ማግባት ያለባት ይላሉ። እኔ ግን አልሰማም። ሴት ልጅ የምትወደውን ብቻ የሚወዳትን ብቻ ሳይሆን የእውነት የምታፈቅረውን የእውነት የሚያፈቅራትን ሰው ነው ማግባት ያለባት። ፍቅር ከአንድ ወገን ሲሆን ለሁለቱም ህመም ነው የሚሆነው። ለዛ ነው ሁሌም ከእዩ ጋር ያለሽን ግንኙነት እምደግፍልሽ። የሁለታችሁም ስሜት ፊታችሁ ላይ ያስታውቃል። አብራችሁ እንድትሆኑ ማድረግ ያለብኝም በሙሉ እናደርጋለን። ቢያንስ እሱም አንቺም ትምህርታችሁን እስክትጨርሱ ድረስ እኔና አባትሽ መለያየት የለብንም። ልጄ እኔ ይህን ያህል ዓመት አባትሽ ከሌላ ሴት ጋር እየወጣ እንደሚያድርና እንደሚማግጥብኝ አውቃለሁ። አሁን ግን ነገሮች ገፍተው ልጅ እንዳለው ሳውቅ ትንሽ ተበሳጭቼ ነበር። አሁን ግን ትቼዋለሁ። እኔና አንቺ ወደ ቤት እንመለሳለን። ዞሮ ዞሮ አብሮን አይኖርም አይደል? አንዳንዴ ችለሽ የምታልፊያቸው ነገሮች አሉ አለች። እኔ ሞቼ ይገኛለሁ፣ እሱ ሳይሄድ እዛ ቤት አልገባም አልኩኝ። ጠዋት እሱም ወደ ሚስቱ እንደሄደና እሱ ሲወጣላት እንደመጣች ነገረችኝ። እሺ በቃ እንደዛ ከሆነ እመለሳለሁ፣ ቤታችን ቁጭ ብለን እንነጋገራለን አልኳትና ተያይዘን ሁላችንም ወደ ቤት ሄድን። ምግባችንን በላላን። እኔም ሻወር ወስጄ ልብሴን ቀያየርኩ። ማታ እዩ እናቱ ጋር ሄዶ እንደሚያድር ነግሮኝ ወደ ቤቱ ሄደ። በነጋታው ወደ ጎንደር መመለስ እንዳለበትም ነግሮ በሚቀጥለው ቀን ተመለሰ። እሱ ከሄደ በኋላ መልሶ የብቸኝነት፣ የመከፋት፣ የባዶነት ልክ ምንም ቁም ነገር ላይ መዋል የማትችል ተራ ሴት የሆንኩ ያህል ተሰማኝ። ከእናቴ ጋር ስለ አባቴ ማውራት ይበልጥ እየረበሸኝ ስለነበር ዝም አልኳት። ስልኬ ላይ ስልኩ እንዳይጠራ አድርጌዋለሁ። በዛ በመከፋቴ ውስጥ ሁሌ ዞር ስል ከጀርቤ የማላጣው ሰው ዴቭ ነበር። ነገሩ ትንሽ እየከበደኝ ሲመጣ ሌላ ስራ መጀመር እንደሚችልና እኔ ላይ ጊዜውን ማጥፋት እንደሌለበት፣ በዚህ እድሜው ፍቅረኛ መያዝ፣ ከእሷ ጋር መዝናናት፣ ጊዜ ማሳለፍ ያለበት ሰዓት እንደሆነ ነገርኩ። እሱ ግን በዚህ ሰዓት ብቸኛ ደስ የሚለውና ሰላም የሚሰጠው ነገር ከኔ አጠገብ መሆን እንደሆነ ነገር። አባቴ ቤት ሳይመጣ ለ3 ሳምንት ያህል ከቆየ በኋላ ድንገት ለማናችንም ሳይናገር መጣ። እኔ ክፍሌን ቆልፌ ቁጭ አልኩ። እናቴ መታ ለምና አስከፈተችኝና አብረው ወደ ክፍሌ ገቡ። አባቴ ሊያወራኝ እንደሚፈልግና ተረጋግቼ ማዳመጥ እንዳለብኝ ነግራኝ ክፍሉን ዘግታ ወጣች። ለወትሮ እንደዛ መፈራውና ማከብረው አባቴ ላይን ያስጠላኝ። ከአጠገቤ ሲቀመጥ ዝግንን አለኝ። አባቴ ተስተካክሎ እየተቀመጠ ወደ እኔ ፊቱን አዞረውና ልጄ በእርግጥ አጥፍቻለሁ፣ ከኔ የማትጠብቂውን ነውር ፈጽሜያለሁ። ግን አንዳንዴ በእኔ ቦታ ሆነሽ ነገሮችን መመልከት አለብሽ። ሰው ሆነሽ ስትኖሪ ስሜት የሚባል ነገር አለ። ማፍቀር፣ መፈቀር ያምርሻል። እኔ ከእናትሽ ጋር ይህን ዓመት ስኖር አፍቅሬያትም አፍቅራኝም አታውቅም። ብቻ በዘፈቀደ ዝም ብለን የምንኖረው አለኝ። ለምን እናቴን አላፈቀርካትም? ምን ያንሳታል? ወይስ አንተ ብቻ ብላ ቤት ውስጥ ስለተቀመጠች ነው? አንተስ ወንድ ነህ። በፈለግከው ሰዓት ከፈለግከው ሴት ጋር ሄደህ ብዙ ልጆችን መውለድ ትችላለህ። እናቴ ግን ሴት ናት፣ እድሜዋ ይሄዳል፣ መውለድ ታቆማለች። ገባ? የእሷን እድሜ ቀረጣትፈህ እየበላህ የራስህን ህይወት ታሞቃል። ካልወደድካት ካልወደደችህ እኮ መፋታት የሚባል ነገር አለ አልኩት። አሁን የማይገቡሽ ብዙ ነገሮች አሉ። እኔና እናትሽ መፋታት አንችልም። አሁን ከዚህ በላይ ማውራት አልችልም። ብቻ ይቅርበኝ ብሎ አቀፈኝ። ከአንገት በላይ ሆኜ አቀፍኩትና ዝም አልኩት። ተነስቶ ከክፍሌ ወጣ።
የኔና የእሱም ነገር ከአንገት በላይ እንደሆነ እናቴም ባየኋት ቁጥር ባሏ ከሌላ ሴት ጋር እያደረ ሲመጣ የሚሰማትን ህመም እያሰብኩኝ እንደ ተሰቃየው ክረምት ገባና እዩ ወደ አዲስ አበባ ለእረፍት መጣ። 12 ከተፈተንኩኝ በኋላ ህይወቴ ውስጥ አንድ ዓመት ባልሞላ ጊዜ ውስጥ ብዙ ውጥቅጥ አሳለፍኩ። አብዛኛው የህይወቴ ክፍል መከፋት ሆነ። ቢሆንም ግን እዩ መጥቶ አጠገቤ ሲሆን ነገሮች ባንዴ የተስተካከሉ መስመር የያዙ ያህል በጣም ደስ አለኝ። እዩ ወደዚህ ከተመለሰ በኋላ ተደጋጋሚ ጊዜ አብረን ሆነ። ቃል ስደውልለትና አጠገቤ ሲያወራት አስተውለዋለሁ። እኔም ስሜቱን ላለመጋፋት ዝም እለዋለሁ። እሱም ነገሩን ቀለል አድርጎ ለማለፍ ይሞክራል። ክረምትን በእሱ ተጽናንቼ አሪፍ ጊዜ አሳልፈን ከአሁን በኋላ አባቴ በእኔ ህይወት ውስጥ ስለማይገባው ልክ እንደተመረክ እንጋባለን ብዬው ተመልሰው ወደ ጎንደር በረረ። እዩ ወደ ጎንደር ከበረረ በኋላ ዴቭ አንድ ሀሳብ አቀረበልኝ። ለምን surprise አናደርገውም? ለእናቱ ለምን ሱቅ አንከራይላትም? ጎበዝ ሴት ከሆነች በትንሽ ጊዜ ውስጥ ራሷን ትቀይራለች አለ። በእዩ እናት በጣም ስለምተማመንባት እሺ ያልኩትና እሷ ሳታውቅ እነሱ ሰፈር ሱቅ ማፈላለግ ጀመረ። በ5,000 ብር የሰፈራቸው መግቢያ ላይ ሱቅ አገኘ። እኔና ዴቭ share አድርገን ኪራዩን ከፈልንላት። የሱቁን አትክልት ፍራፍሬ በሙሉ እሱ ሸፍኖላት ሙሉ በሙሉ ካዘጋጀንላት በኋላ እሁድ ቀን ደውዬላት ሰፈር እየመጣሁ እንደሆነና ወጥታ አስፋልት እንድትቀበለኝ ነገርኳት። እኔና ዴቭ ሱቅ ወጥ ሆነን እየጠበቅናት ነበር። እንደደረሰች ስትነግረን ሱቁ ጋር እንድትመጣ እየጠቆምኳት ደረሰች። እኔ ውስጥ ስለነበርኩ እንደደረሰች ብድግ አልኩና ምን ልስጥሽ አልኳት። ዴቭ ከኋላዬ ቁጭ ብሎ ለእዩ በ video call ደውሎ የሚሆነውን በሙሉ እያሳያት ነበር። ስትደርስ ከት ብላ ሳቀችና አይ ያለው ማማሩ ደግሞም እዚህ ሱቅ ከፈትሽ አለች። ያው ምን ታደርጊዋለሽ ለመመረቂያ እንዲሆነኝ በየሆነ ነገር ግዢኝ ብዬ ድርቅ አልኩ። ምንም ብር ሳልይዝ ነው የወጣሁት ታውቂያለሽ። ሰሞኑን ስራ ቀዝቅዞ ቤት እንደምውል ባይሆን ማታ እመለሳለሁ አለች። ወደ ውስጥ እንድትገባ ከጋበዝኳት በኋላ ሱቁ ያንቺ ነው፣ በትንሽ ጊዜ ውስጥ እንደምትቀየሪበት አውቃለሁ አልኳት። መጀመሪያ ላይ ስላላመነችኝ እየሳቀች ዝም ብትለኝም ነገሩ እውነት መሆኑ ሲገባት ግን ስቅስቅ ብላ እያለቀሰች የምስጋናና የምርቃት ማዕት አወረደችብኝ። ዴቭ ጥጉን ይዞ በፈገግታ ይመለከተናል። ሁለታችንም ተቃቅፈን ዴቭ ስልኩን ወደኛ ዙሮ እዩን አውሮታል አውራን። እሱም በደስታ እያነባ ስላደረግንለት ነገር በሙሉ እያመሰገነን ነበር። እኔም የዴቭን እርዳታ እንደተጨመረበትና ሀሳቡ የኔ ብቻ እንዳልሆነ ነገርኳቸውና ስልኩ ተቋረጠ። ማታ ላይ እዩ ደውሎ ለረጅም ሰዓት አወራኝ። በህይወት ዘመኑ በሙሉ የሚመኘውን ነገር እንዳረኩለትና የልቡን የምሞላለት አይነት ሴት እንደሆንኩ ሲነግረኝ ከልቤ ደስታ ተሰማኝ። እዚህ ምድር ላይ እንደ አባቴ አይነት ከሃዲና እንደ እዩ አይነት ታማኝ ወንድ የሞላው ብቻ ፈጣሪ መርቆ ይስጥ እንጂ ከባድ ብዬ አሰብኩ። ብቻ ህይወት ቀጠለች። አባቴም ከበፊት የበለጠ ቶሎ ቶሎ ቤት መምጣቱን ተያዘ። ዴቭም ቢሆን አንድ ቀን ፊቱን ሳያጠቁርብኝ፣ ሳይበሳጭብኝ፣ ሳይናደድብኝም ስደሰትም ስከፋም ሁሌም አብሮኝ ነው። በሌላ በኩል እዩ ሁሌ ማታ ማታ ስልክ እያወራን ቃል መጣች። ቆይ ደውልልሻለሁ እያለ ይዘጋብኝ ጀመር። ነገሩ ምንም አላምርሽ ሲለኝ ቃል ጋር ደወልኩና እዩና እኔ ጓደኛሞች እንደሆንን ፍቅራችንን ከ8ኛ ክፍል ጀምሮ እንደሆነ ሁሉንም እስከዛሬ ሚስጥር አድርገን የያዝነውን ነገር አፍረጥርጬ ነገርኳት። እሷ ግን ከት ብላ ሳቀችና እንኳን እቺን ብዙም አውቃለሁ፣ ገና 9ኛ ክፍል እያለን እንዴት እንደምትተያዩ አይቻችሁ ነበር። የዛኔ ነው እንደምትደዋወሉ ያወቅኩት። ግን ከአንቺ ፍቅር የኔ ይበልጣል፣ ከአንቺ ጸሎትም የኔ ይሰማል። ምን አለች በይ እዩ የኔ ነው የመጀመሪያ ሚዜ አድርጌሽ ነው እምሞሸረው አለች። አነጋገሯ ደሜን ስላፈላው እሱ እኮ ድሃ ነው ላንቺ አይመጥንሽም፣ ምን ያህል ሰው እንደምትንቂና እንደምትመርጪ አውቅሻለሁ አልኳት። ኮራ ብላ ድህነት ቆሻሻ ነው ታጥቦ ይጠራል ብላኝ ስልኩን ዘጋችው። ከእሷ ጋር ካወራሁ በኋላ ማታ ላይ ለዴቭ ደውዬ ቤተ ክርስቲያን እንሂድ ብዬ ጠየቅኩ። መጥቶ ወሰደኝ። ዝም ብዬ ለረጅም ሰዓት ቁጭ ካልኩኝ በኋላ ፈጣሪ ሆይ አውቃለሁ አንተን አላደረግልኝም ብዬ መውቀስ አልችልም።
ግን ምናልባት እሷ ከኔ በላይ ጸልያ ይሆን? ምናልባት የእሷ ጸሎት ይሰማ ይሆን? ምናልባት እሷም እሱን ስጠኝ ብላ አስጨንቃ እኔም እሱን ስጠኝ ብዬ አስጨንቄ ይሆን? በቃ አንተ የፈቀድከውን አድርግልኝ፣ ልቤን ከስብራት ጠብቅልኝ። ነገሮች መስመራቸውን ቢስቱ እንኳን እምጽናናበት የምችልበትን ልብ ስጠኝ ብዬ ጸለይኩ። ዞር ስል ዴቭ በሀሳብ ሂድት ብሎ መሬት መሬቱን እያየ ሳየው አሳዘነኝ። ይህ ልጅ ግን ምናልባት ከኔ ፍቅር የያዘው ከልብ ይሆን? እኔ ለሉ ያለኝ ስሜት ያህል ለእኔ ይኖረው ይሆን አልኩኝ ለራሴ። ከተቀመጥኩበት ተነስቼ ሄድኩኝና ከጎኑ ቁጭ አልኩ። ምን ብለህ እንደ ጸለይክ እንዲህ በሀሳብ የሄድኩ አልኩት። ምን ተብሎ እንደሚጸለይ ስለማላቅ ጸሎት አስተምረኝ እያልኩት ነበር። ፈጣሪ ልባችንን መቻጣው የልቤን መሻት ፈጽምልኝ በለው አልኩት። ትኩር ብሎ ተመለከተኝና ለምሳሌ በልቤ አንቺ እኔ እንድትሆኝ ብፈልግና እሷን ስጠኝ ብዬ ጸልዬ አንቺና ዩኤልን ስለምትዋደዱ መጨረሻ ላይ ከእሱ ጋር ስትሆኚ ለምን ለእኔ ያልሰጠህብኝም ብዬ እንዳማረረው ነው አለ። ልብህ ውስጥ ያለው ይህ ብቻ ነው እንዴ? አይ አይደለም። አንቺ በልብሽ ምን እያሰብሽ ነው እስቲ ንገሪኝ አለኝ። እኔ ብዙ ነገር እያሰብኩ ነው። ለምሳሌ እናቴ ከአባቴ ተለያይታ ሌላ ሰው አፍቅራ እሱም አፍቅሯት በኖረች ብዬ እየተመኘው ነው። በተጨማሪም እዩን ከሁሉም ሴቶች ለይቶ የኔ ባደረገውን ብዬ እየጸለይኩ ነው። አይዞሽ፣ በቅርቡ ለእረፍት ይመጣል፣ አብራችሁ ትሆናላችሁ። እሱ ከመምጣቱ በፊት ቤት ተከራይቼ ይወጣና ክረምትን ጨርሶ እስኪመለስ እኔ ቤት መሆን ትችላላችሁ አለኝ። ዴቭ ማለት ይቅርታ አድርግልኝና አንዳንዴ ደግነትህና አስተሳሰብህ በጣም ሲበዛብኝ የምርህን መሆኑ ራሱ ያጠራጥረኛል። እንዴት ነው በዚህ ልክ ልብህ ንጹህ ሊሆን ይችላል? አልኩትና ትከሻው ላይ ደገፍ አልኩ። መልሱም በዝምታ ገለጸልኝ። ወደ ቤት ከመመለሳችን በፊት እዩ እናት ጋር ሄድን። ሱቋን አየንላት። አንዳንድ ሰዎች የመንገዱን ጫፍ የሚያሳያቸውን ሰው ብቻ ነው የሚፈልጉት እንጂ አካሄዱን ጠንቅቀው ያውቁበታል። ከመቼው በዛ ልክ ሱቁን በእቃ እንደሞላችው ፈጣሪ ይወቀው። ሱቁን ለሁለት ከፍለዋለች። በአንድ በኩል ሙሉ የባልትና እቃዎችን ደርድራለች። በታችኛው በኩል ደግሞ በጣም ብዙ ሸቀጣ ሸቀጦችን አዘጋጅታ ውጭ ላይ አትክልትና ፍራፍሬውን ግጥም አድርጋ ሳያት በጣም ደስ አለኝ። እሷም ስታይን እንባ እየቀደማት ፈጣሪ ለእኔ ያደረጋችሁትን በእጥፉ የምትደሰቱበትን ነገር ያሳካላችሁ ብላ መረቀችልኝ። ደንበኛ አያያዟ ይለያል። ትንሽ ተቀምጠን ካወራናት በኋላ ተሰናብተናት ወደ ቤታችን ሄድን። ቤቴ በር ላይ ስደርስ ወደ ውስጥ ለመግባት ፈራሁ። ቤቱን ላስጠላኝ። ዴቭ መኪናውን በር ላይ አቆመና walk እያደረግን ወደ አስፋልት ተመለስን። ዴቭ በመሀል እኔ ምልሽ ኤልዶ አለኝ። ወይዬ ዴቭ፣ እንዴት ነው ግን የወደድነውን ሰው የእኛ ብቻ ማድረግ የምንችለው? አሁን አሁን እኮ የተዋደደ ሰው አብሮ እንዳይኖር የተጻፈ ሕግ ያለን ይመስል ነው። አንዱ አንዱን ሲወድ እሱ ሌላ ይወዳል። ብቻ ፍቅር ሰንሰለት እየሆነብኝ ነው አለኝ። አይ ዴቭ፣ ከኔ በተሻለ ህይወትን አንተ ትረዳታለህ ብዬ አስባለሁ። እኔማ ምኑን አውቄ፣ ግን ጸሎት ትልቁ መፍትሄ ይመስለኛል አልኩት። እኔ ግን ጸሎት በራሱ መፍትሄ ነው ብዬ አላምንም። እንዴ ለምሳሌ እኔ አንቺን ባፈቅርሽ አንቺን እንዲሰጠኝ እለምነዋለሁ። አንቺ ደግሞ እዩን ስለምታፈቅሪው እዩን ስጠኝ ብለሽ ትለምኚዋለሽ። ቃልም በተሯ እዩን ስለምታፈቅረው የኔ አድርግልኝ ብላ ትማጸናለች። ስለዚህ ለማናችን ቢሰጥ ነው ትክክል የሚሆነው አለኝ። ዝም አልኩት። Walk አድርገን ትንሽ እየደከመኝ ሲመጣ ወደ ቤቴ አስገብቶኝ እሱ ሄደ። እንደ ቀልድ የእዩ መምጫ ደረሰና በድጋሚ ወደ አዲስ አበባ ተመለሰ። ዴቭ ቃሉን ጠብቆ ቤት ተከራይቶ ነበር። እዩም እንደመጣ ሻንጣውን እዛ አሳረፈና ወደ እናቱ ጋር ሄደ። ሳያት እጅግ ደስ አለው። ቀድመሽኝ ሚሊዮነር ልትሆኚ ነው ብሎ ቀለደባት። እረፍቱን ሁለታችንም አብረን ለማሳለፍ አቀድን። ግን ገና በመጣ በሁለተኛው ቀን እናቱ ጋር ሱቅ ቁጭ ብለን አመሸንና ዴቭ መጥቶ ወደ ተከራየበት ቤት ሊያደርሰኝ እየሄድን እዩ ስልክ ተደወለለትና አንስቶ አወራ። ወዲያው ቃል እንደሆነች አወቅኩ። ስልኩን ሲዘጋው አንድ ቦታ ደርሼ ልምጣ፣ አንቺ ከዴቭ ጋር ሆነሽ ጠብቂኝ አለ። የት ልትሄድ ነው ብዬ ጠየቅኩ። ምንም ሳያፍር ቃልን ላገኛት ነው፣ እሷ ናት የደወለችልኝ አለ። ካፌ ምንም ቃል ሳይወጣ ችግር የለውም ደርሰህን አልኩትና ከመኪና ወረደ። እሱ ዞር ሲልልኝ እምቤን ለቀቁት። ለዴቭ እየተንሰቀሰቅኩ አየህ የሆነ ነገር ጀምሮ ከሷ ጋር ለእኔ ስሜት ምንም ሳይጨነቅ ጭራሽ ሊያገኛት አሁን ወደ ቤት አድርሰኝ አልኩት። አደረሰኝና ተከትሎኝ ወደ ቤት ገባ። እኔ ወደ ክፍሌ ገብቼ ክፍሌን ቆለፍኩት። ለዩም አባቴ ቤት ስለሆነ ስልክ ማውራትም ከቤት መውጣትም እንደማልችል ነገርኩትና ስልኬን አጠፋሁት። ክፍል 11 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።